ሰው ሳይጠመቅ መዳን ይችላል?
አይችልም።
አይችልም። ሐዋርያት ተጠምቀዋል?
Of course።
የት ማስረጃ?
እሺ፣ ቅዱስ ጳውሎስ ሐዋርያ እንደሆነ ታምናለህ አይደል?
12ቱ ሐዋርያት ጌታ የመረጣቸው ተጠምቀዋል አልተጠመቁም?
ቅዱስ ጳውሎስ ሐዋርያ አይደለም?
12ቱ ሐዋርያት ተጠምቀዋል አልተጠመቁም ነው ጥያቄ። ጳውሎስ አልጠየኩም። ሐዋርያት ተጠምቀዋል አልተጠመቁም ነው?
ጴጥሮስ ጋር ልምጣልሽ።
እሱ ነው ወክሎ ለሁሉም የተጠመቀላቸው።
ችግር የለውም። አንደኛ ጴጥሮስ ምዕራፍ 3 ላይ ሂድ።
አንደኛ ጴጥሮስ ምዕራፍ 3 ምን ይላል ንገረኝ።
እሺ፣ ላንብብልህ ወይስ ታነበዋለህ ራስህ?
ሐዋርያት እንደተጠመቁ ማሳያ ነው። አንደኛ ጴጥሮስ ምዕራፍ 3።
አንደኛ ጴጥሮስ ምዕራፍ 3 ቁጥር 21 ላይ ቅዱስ ጴጥሮስ ምን ይላል? ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል ይላል አይደል?
ሐዋርያት መጠመቃቸውን አሳየኝ ያልኩ። ጥምቀት ያድናል አያድንም የሚል ጥቅስ ስጠኝ አይደለም ያልኩህ።
ጴጥሮስ ያድነናል ያለው ጥምቀቱን ነው አይደለም?
ሐዋርያት መጠመቃቸውን የሚያሳይ historical evidence ማለት በመጽሐፍ ቅዱስ ነው እያልኩ ያለሁት።
ያድነናል ያለው ጥምቀቱን ነው ያድነናል ያለው ጴጥሮስ ራሱን አካቶ ነው አይደለም? ሙለታ።
መጠመቃቸውን የሚያሳይ ማስረጃ ከሌለ ተው በቃ። መጠመቃቸውን የሚያሳይ ማስረጃ የለህም። አለቀ። እሺ።
Guys በደንብ ስሙ።
Thank you።
ቆይ አንዴ፣ ቆይ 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 ሙለታ ቆይ። አለቀ ሳይሆን አይ ታች ያለ ሰው of course አንደኛ ጴጥሮስ ምዕራፍ ሙለታ እሺ፣ አንደኛ ጴጥሮስ ምዕራፍ 3 ላይ ጥያቄ ጠይቀኛል፣ ልመልስልህ።
No፣ የለህም የለህም ወዳጄ፣ ካለህ ማስረጃውን ትሰጠኝ ነበረ። በኋላ እንትን ትላለህ። ልቀጥል። ሌላ ጥያቄ ሌላ ጥያቄ ቆይ ቆይ፣ ሌላ ጥያቄ ጋዲ አንተም ትጠይቀኛለህ። እንዲህ ደቂቃ እንትን ለማለት አትሞክር።
ቀኑን ሙሉ ቀኑን ሙሉ ሲመልስ የነበረውን ነው። እሺ፣ ኤፌሶን 5 ላይ ልሂድልህ።
ይህ እንደተጠመቁ historical በመጽሐፍ ቅዱስ ተጠምቋል የሚል ታሪካዊ ማስረጃ ነው የጠየቅኩ። የለህም።
ኤፌሶን 5 ላይ ልሂድልህ።
ካለ ታሳየኛለህ።
ተጨማሪ ችግር የለውም። ጳውሎስን አነሳውልህ፣ ጴጥሮስን አነሳውልህ። ኤፌሶን 5 ላይ ልሂድልህ።
የለህም ወዳጄ፣ መጠመቃቸውን የሚያሳይ የለህም። ሌላ ጥያቄ ልጠይቅህ እያልኩ ነው።
ኤፌሶን 5 ታች ላለ ሰው ሲጀመር ኤፌሶን ምዕራፍ 5 ቁጥር 25 ላይ ይኸው ኤፌሶን 5 እንዴ መልስ አላልከኝም እንዴ ሙለታ?
አንድ ሰው ቆይ ልጠይቅህ። አልጠይቅህ መጠየቅ አልፈለክም? አልጠይቅህ?
እንዴ መልስ አልከኝ እኮ።
It's okay። አይ አትጠይቀኝ ካልከኝ እኔ እተዋለሁ።
መልስ አልከኝ እኮ።
አይ በቃ ልትመልሰው አትችልም፣ አትችልም እኮ 2 ደቂቃ ሙሉ ላለመመለስ ዙሪያ ጥምጥም ስትሄድ ጨረስክ።
ይኸው ልመልስልህ። እንዴ ሶስተኛ ማስረጃ ላቅርብልህ።
2 ደቂቃውን። እሺ ሌላ ጥያቄ ልጠይቅህ።
ሶስተኛ ማስረጃ። እሺ።
አንድ ሰው okay እንዳመነ ምን ይሆናል?
ማለት ምን ይሆናል? ምን ማለት
በማመኑና በመጠመቁ ያለውን time interval የሰውዬ ምን ሆኗል?
ማለት ምን ይሆናል?
እኮ ይድናል ወይ? እንዳመነ ይድናል ወይ?
ባመነበት ቅጽበት ይድናል የሚል መጽሐፍ ቅዱሳዊ ትምህርት የለም። አምኖ ሲጠመቅ ሰው ነው የሚድነው።
እሺ ምንድን ነው የሚያገኘው? አሁን እንዳመን ለምሳሌ ሐዋርያ ሥራ ምዕራፍ 16 ቁጥር 31 እድን ዘንድ ጌቶች ሆይ እድን ዘንድ ምን ላድርግ አለ። በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦች ትድናለህ ተብሏል። ስለዚህ ይሄ ሰውዬ እሺ አምናለሁ ካለ በኋላ ድኗል አልዳነም ነው ወይስ እስኪጠመቅ ድረስ የዳነ ሰው አይደለም?
Logic ኡን ተውና መጽሐፍ ቅዱሳዊ አድርገው ሐዋርያት ሥራ ምዕራፍ 2 ላይ ቅዱስ ጴጥሮስ ካመኑ በኋላ እሺ ልመልስ ልመልስ፣ ችግር የለውም።
ድኗል አልዳነም ነው እየጠየቅኩ ያሉት። ሰውየው ድኗል አልዳነም? እሺ መልስ።
የሐዋርያት ሥራ ምዕራፍ 2 ላይ እነዛ ሰዎች ልባቸው ተነካ። ካመኑ በኋላ ቅዱስ ጴጥሮስ ሐዋርያት ትእዛዝ ሲሰጡ እንመለከታለን። Okay፣ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ የኃጢአት ስርየትን ለማግኘት ከዛ የመንፈስ ቅዱስ ስጦታን ትቀበላላችሁ ብሎ ሐዋርያት ትእዛዝ ሲሰጡ እንመለከታለን። ስለዚህ ሰዎች ሲያምኑ ራሱ ሐዋርያት ምን ያደርጓቸዋል? ያስጠምቋቸዋል። የኢትዮጵያ ጃንደረባን ታሪክም ስንመለከት ወንጌል ተሰበከለት።
የጠየቅኩህ አመነ ሰውየው አምኗል አላመነም?
ከዛ በኋላ
ድኗል አልዳነም ነው የጠየቅኩህ።
የትኛው ሰው?
ድኗል አልዳነም?
የትኛው ሰው? ሰው ባመነበት ቅጽበት አይድንም።
እ?
ሰው ባመነበት ቅጽበት አይድንም።
Okay። ስለዚህ ሰውየው የማያድነው ነገር ነበር የነገረው ማለት ነው ጳውሎስ። ስለዚህ በጌታ በኢየሱስ ክርስቶስ እመን ትድናለህ ብሎታል። አምኗል፣ ግን አልዳነም። ስለዚህ ጳውሎስ የነገረው ነገር የሚያድን ነገር አይደለም ማለት ነው።
እምነት ብቻ ብሎታል። ጥምቀትን ነጥሎ አውጥቷል።
Okay፣ ከሁለቱ አንዱ ከጎደለ ይድናል አይድንም ሰው?
ጥምቀት አይ ሰው ባመነበት ቅጽበት አይድንም።
ከሁለቱ አንዱ ከጎደለ ወይ እምነት ወይ ጥምቀት ከጎደለ ይድናል አይድንም?
ሰውዬ ኧረ በጌታ ስም ስማኝ፣ ሰው ባመነበት ቅጽበት አይድንም። ቀላል መልስ እኮ ነው። በቃ ምንም
አይ ከሁለቱ አንዱ ከጎደለ ወይ እምነት ወይ ጥምቀት ከጎደለ ሰው ይድናል አይድንም?
እንዴት ከሁለት አንዱ? ሲጀመር እምነት መሰረት ነው። እንዴት ይጎላል?
Okay። አንተ ከሁለቱንም አሟልተህ ነው የዳንከው?
እንዴ?
ስትወለድ አምነህና ተጠምቀህ ነው?
ምን ሆነ ሰው አምኖ ሲጠመቅ ነው የሚድነው። ጌታ ያለው እኮ ነው። ያመነ የተጠመቀ ይድናል።
እኮ አንተ በእምነትና በጥምቀት አምነህ ተጠምቀህ ነው የተወለድከው ወይ?
አለቀ።
ጥያቄ።
ሰው አምኖ ሲጠመቅ ይድናል።
አንተ አምነህና ተጠምቀህ ነው የዳንከው ወይ?
እንዴ ታዲያ of course አምኜ ተጠምቄ of course።
Okay፣ አምነህ ተጠምቀህ። Okay፣ ምን ብለህ ነው ያመንከው?
እኔ ጌታችን ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ።
የእግዚአብሔር ልጅ ሆነ ተሰብኮ በ40 ቀን አመንክ። Which is ለውይይት ብለህ ትዋሻለህ በጌታ በኢየሱስ ክርስቶስ።
እንዴ ለምንድን ነው የምትስቀው? አሁን እኮ ሙሉ አይ ጥያቄ ምንድን ነው?
ይገርማል። Anyways በጣም ነው የሚያሳዝን። እሺ ቆይ
አልዋሸሁም።
ልጠይቅህ። በ40 ቀን አምነህ ድናል። Anyways እሺ በቃ ደቂቃ ይባልቋል።
ቀጥል።
መድኃኒዓለም ጥምቀት ላይ ጥያቄ ሲጠፋ ጋዲ ልጅ እያለ አምነህ ነው የተጠመቅከው ተባለ። እሺ በጣም ጥሩ።
ቀጥል ቀጥል፣ ግድ የለም።
እሺ፣ ሲስ እኔ ጋር ከስንት ነው የሚለው? ከ9 ነው የሚለው።